አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የባቲ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ደህና አልሐምዱሊላህ። ምንድነው እንደተለመደው ዛሬ አንድ ነገር ይዤላችሁ መጥቻለሁ። አንድ ሁለት ነገር እጠቁማችኋለሁኝ። ምንድነው እሱ? አንደኛ ስልካችን ቢጠፋብን ወይም ቢሰረቅብን እንዴት መልሰን ማግኘት እንደምንችልና እንዲሁም ደግሞ ስልካችን ውስጥ ያለውን ነገር እንዴት backup ማድረግ እንደምንችል ሁለት ነገሮችን ለመጠቆም ያህል ነው። ከዛ በፊት ግን በእውነት እኔ እጅግ በጣም ደስ የሚል comment ሰጥታችሁኛል። በጣም ነው የማመሰግናችሁ። ስልካችን ቢሰረቅብን እንዴት ያንን ስልክ መልሰን ማግኘት እንደምንችል ያን ለመጠቆም ነው። ከዛ በፊት ግን ባቲ ቲዩብ ዩቲዩብ ላይ search እናደርጋትና እዚች ጋር እንደምታያት ባቲ ቲዩብ ብለን search አድርገን አዲስ የሆናችሁት ይህንን ቪዲዮ አዲስ ለምትመለከቱት subscribe አድርጉ። ስልክ ስጠፋብን ከሚጠፋብን ስልክ ይልቅ በጣም የሚቆጨን አንዳንዴ ውስጥ ያሉት መረጃዎች፣ ፎቶዎች፣ ቪዲዮዎች፣ በጣም የምንፈልጋቸው ማስታወሻዎች ያንን ነው የሚቆጨን አብዛኛው ጊዜ። አሁን ከስልኩ የበለጠ ያንን እንዴት ማግኘት እንደምንችል ወይም ደግሞ ያን ነገር ምስጢራዊ ሊሆን ይችላል። ያ ምስጢር ማንም እንዳይብን አንፈልግም። ያን ምስጢርና ያ የተሰረቀ ሰው ያን ምስጢር እንዳይ እኛ ባለንበት ሆነን ሰውየው የትም ይሁን የትም ባለንበት ቦታ ሆነን ያንን ነገር ባለንበት ቦታ ሆነን በኢሜይላችን ብቻ ተጠቅመን እንዴት ያንን ነገር format ማድረግ እንደምንችል። እሺ፣ የጠፋብንን ስልክ ለመመለስ በብዙ አይነት መንገድ ማድረግ እንችላለን። እሱ በጉግልም search አድርገን በዛ እንችላለን። ትንሽ ግን ያንኛው process ኡ ከበድ ስለሚችል እችኛታ ግን በጣም ቀላል በቀላል መልኩና በራሱ ደግሞ በጉግል ወይም በራሱ በአንድሮይድ device በራሱ ስለሆነ ይሄንኛው ቀለል ስለሚል በዚህኛው አሳያችኋለሁ። Application ኗን Play Store ውስጥ እናገኛለን። Play Store ውስጥ ገብተን Find My Device ብለን እንጽፋታለን። Find My Device እኔ already download አድርጊያታለሁ እና እናንተም እንደዚሁ download ታደርጋላችሁ። ከዛ በኋላ open ትሉታላችሁ። እዚሁ ጋር open እንላለን። በዚህ መልኩ ያመጣልናል። አሁን እዚህ ጋር ምናልባት ከሁለት በላይ account ውስጥ ካላችሁ እዚች ጋር የቀስት ምልክት አለች። እዚች ጋር የቀስት ምልክቷን ነካና በምንፈልጋቸው ወይም ደግሞ እኛ ባስቀመጥነው በራሳችን Gmail ማለት ነው እና በምንፈልጋቸው Gmail ኦች ወይም ልናገኝበት የምንችለው ወይም እዛ የጠፋብን ስልክ ላይ ያለውን Gmail እዚህ ውስጥ እንፈልጋለን። እዚህ ውስጥ እንፈልጋለን። ያንኛው ላይ ጫን እንላለን። ወይም ደግሞ እዚህ ውስጥ ከሌለ እንደ አዲስ መክፈት ከፈለግን ይህንን ከጓደኛም ስልክ ተቀብለን ማድረግ ስለምንችል እዚች ጋር sign in የምትላለች ከስር፣ እሷን እንደ አዲስ create ማድረግ ትችላላችሁ። እና እዚች ጋር ኢሜይላችሁን ትመርጡና በምትፈልጉት ኢሜይል እዚች ጋር continue የምትላለች ከስር continue እንላታለን። ከዛ እዚች ጋር password ይጠይቃችኋል። Password ይጠይቃችኋል። እዚች ጋር password ኣችሁን ታስገባላችሁ። እዚች ጋር ማለት password ኣችን ካስገባን በኋላ እዚች ጋር sign in የምትላለች እሷን አንዴ እንጫናታለን። ከዛ በዚህ መልኩ ያመጣልናል። ይቅርታ አንዴ search እያደረግን ነው። ኔትወርክ ትንሽ ያም የሀገራችን ኔትወርክ እናውቃለን እና በዚች መልኩ ያመጣልናል። እዚህ ጋር ምንድነው አሁን ሶስት መሰረታዊ ነገሮች አሉ። የላይኛው የመጀመሪያው play sound ነው። የመጨረሻው secure device ነው። Erase ማድረግ ደግሞ ከፈለገን፣ format ማድረግ ከፈለገን ሶስተኛ ነው ማለት ነው። እና እስኪ የመጀመሪያውን ስንመለከት አሁን እዚህ ጋር እኔ በዚህ ኢሜይል ሁለት አይነት ስልክ እጠቀማለሁ ማለት ነው። ሁለት አይነት ስልክ እዚች ጋር የመጀመሪያው ጋር ያለው አሁን እየተጠቀምኩበት ያለው ስልክ ነው። አሁን እየተጠቀምኩበት ያለው ስልክ ነው። ሁለተኛ ደግሞ ሌላ ስልክ ነው። አሁን የተጠቀምኩበት አይደለም። ያም ሌላ ስልክ ነው ወይም ሌላ ቦታ አለው። ለምሳሌ አሁን እሱ እንደተሰረቀው እናስብና ከዛ ወደ ጎን እሱ ላይ ሸርተት አደርጋለሁ። ምክንያቱም ያንኛው ስለሆነ የጠፋ ወይም ደግሞ እናንተ እዚች ጋር ሞዴሉን ያመጣላችኋል። አሁን እናንተ የተጠቀማችሁበት ያለው ከሆነ ሞዴሉ እሱም ሳይሆን ሌላኛው እንፈልጋለን። ወይም ደግሞ ይሄ Gmail የገባበት ሁሉም ስልክ ሊያመጣልን ይችላል።
በብዙ ስልክ ተጠቅመን ከሆነ ወይም ደግሞ በሌላ ሰውም ስልክ ገብተን Gmail ኢሜይላችን አስገብተን ከሆነ ያመጣልና እዚህ ጋር ይደረድርልናል እና እኛ የምንፈልገው ስልክ ላይ እናደርጋለን። ለምሳሌ አሁን እዚች device ላይ አንዴ ልጫናትና እዚህ ጋር location ቢያመጣና የት ጋር እንዳለው ለማወቅ location ኣችንን እንከፍታለን። ወደታች ሸርተት አድርገን፣ እዚች ጋር ወደታች ሸርተት አድርገን location ኣችንን እንከፍታለን። Location ኣችን ከከፈትን በኋላ እንችላለን ማለት ነው። ወይም ደግሞ ሄደን የት ጋር እንዳለ ማወቅ እንችላለን። እዚች ጋር play sound ደግሞ ከጫነው ደውል ወይም ይደወልለታል ለሱ እና በዚሁም ደግሞ tension ማድረግ ወይም ደግሞ ማስጨነቅ እንችላለን። ሌላ ደግሞ ሁለተኛ ላይ ያለችው secure device፣ device ኡን secure ማድረግ እንችላለን ባለበት ማለት ነው። ሌባው ጋር እንዳለ ወይም ደግሞ ስልካችን ያለው ሰው ጋር እንዳለ መዝጋት እንችላለን። እንዴት ነው የምንዘጋው? እዚች ጋር secure የምትለው ጋር ልጫናትና ላሳያችሁ። አንዴ እዚች ጋር እንጫናታለን። እዚች ጋር lock screen message ይላል ከላይ በላይ በኩል ያለው እንሞላለን። ለምሳሌ አሁን እዚህ ጋር የሆነ መልእክት ለሱ ልናስቀምጥለት የምንፈልገው መልእክት እናስቀምጥለታለን። እዚህ ጋር እንጽፋለን ማለት ነው። ለምሳሌ ስልክ ይመልስልኝ ወይም ደግሞ በዚህ አሁን ለምሳሌ ከላይ ከታች ቁጥር ስለሆነ የምንጽፈው ቁጥራችን ስለምናስቀምጥ በዚህ ቁጥር ደውለህ ስልኬን መልስልኝ ወይም ደግሞ እንድትመልስልኝ ብዬ እጽፍለታለሁ። እዚች ጋር በዚህ ስልክ ቁጥር ደውለህ ስልኬን መልስልኝ ብዬ እጽፍለታለሁ ማለት ነው። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። ስልክ ቁጥራችሁ ማለት ነው እንዲደወልላችሁ የምትፈልጉት ስልክ ወይም ለጊዜው የያዛችሁትን ስልክ ቁጥር ትሞላላችሁ። ልክ ይሄንን ካደረግን በኋላ፣ ይሄንን ከጨረስን በኋላ እዚህ ጋር secure device የምትላለች ከታች በኩል ማለት ነው። Secure device አንዴ እንጫናታለን። እኔ ምናልባት ብጫና አሁን እዚሁ ስለሚዘጋብኝ record የሚያደርኩ ስለሆነ እና ይሄን ታደርጋላችሁ። Secure device ኡን አንዴ ስትጫኑ ልክ እዛ ጋር ስልኩ እንዳለ ይዘጋበታል። ይሄ መልእክት ብቻ ነው ከላይ የሚወጣለት፣ ስልክ ቁጥሩና መልእክቱ ብቻ። ሌላ ስልክ ቁጥር ሌላ ቁጥር ጽፎ መደወልም አይችልም፣ ወይም ደግሞ ሌላ ውስጥ መግባትም አይችልም፣ ፋይል ማግኘትም አይችልም። ስልክ ቁጥር ብቻ ከላይ ይወጣለታል። በዛኛው ስልክ ቁጥር ብቻ መደወል ነው የሚችለው ይሄን ስናደርግ ማለት ነው። ስለዚህ ያለው አማራጭ ምንድነው? ያው እኛ በሰጠነው ቁጥር፣ እዚህ ላይ በጻፍነው ቁጥር ደውሎ መደወል ብቻ ነው ማለት ነው ያለው። ከዛ እንጠብቃለን። እንግዲህ ይሄንን አድርገን በዚህ መልኩ እንዲደውልልን ማድረግ እንችላለን። ይሄን አድርገን የማይመልስልን ከሆነ እንግዲህ ያለን ብቸኛ አማራጭ ምንድነው? እዚህ ከስር መጨረሻ በኩል ያለችው፣ በታች በኩል ያለችው እዚች ጋር አንዴ እንጫናታለን። እዚህ ጋር ስንጫን ይኸው አሁንም እዚህ ጋር በታች በኩል erase device የምትል እሷን እንጫናታለን። ልክ እሷን ስንጫን ያ ስልክ ባለበት ፋይላችን እንዳለ ይጠፋል ማለት ነው። ቪዲዮም ፎቶም ይሁን ወላ ቁጥሩም ይሁን أي شيء ማንኛውም ነገር ውስጥ ይጠፋል ማለት ነው። እዛ ይጠፋበታል። በዚህ መልኩ ፋይላችን ማጥፋት እንችላለን ማለት ነው። የጠፋብን መረጃ መልሰን ለማግኘት ቅድሚያ የምናደርገው ነገር አለ። ለወደፊቱ አዲስ ስልክ ስንገዛ ኢሜይል ያስፈልጋል። ማንኛውም ስልክ ኢሜይል ካስገባን በኋላ እዚች ጋር ስልካችን ውስጥ ያለው data ወይም ፋይላችን ፎቶ፣ ቪዲዮ፣ ዶኩመንቶች፣ የተለያዩ ነገሮች backup እንዲያደርግልን እንዲያስቀምጥልን እዚች ጋር backup የምትለዋን፣ እዚች ጋር backup your device፣ ይኸው እዚች ጋር backup የምትለዋን እንጫናታለን። አሁን እንደዚህ backup ስናደርግ ስልካችን ውስጥ ያለው ፋይል backup ያደርግልናል ማለት ነው በዚህ ኢሜይል። እና ቅድሚያ ይሄንን ስላደረግን እኛ ወይም ደግሞ ቅድሚያ ይሄንን ማድረግ ያለብን ማለት ነው። ኢሜይል ስናስገባ ስልካችን backup እንዲያደርግልን እቺን ማድረግ አለብን። ከዛ በኋላ አሁን ያል backup ስለሆነ እንደዚሁ setting ውስጥ እንገባና setting ውስጥ ገብተን account ውስጥ ገብተን backup and restore የምትለዋን እንጫናታለን። ልክ ይሄንን ስንጫን ይኸው እዚች ጋር ወንድሞቼ፣ እዚች ጋር restore data የምትለዋን እንዲመልስልን ማለት ነው። ይሄን እንጫናለን። ይሄን ስንጫን እዛ ኢሜይል ላይ የተጫነው ወይም በዛ ኢሜይል backup ያደረግነው እንዳለ ፋይላችን ይመለስልናል ማለት ነው። መጀመሪያ ግን እንዳትዘነጉ backup data ማድረግ ይኖርብናል ማለት ነው። መጀመሪያ backup የሆነው ነው restore ሊያደርግልን የሚችለው። እንግዲህ ትምህርቴ ይህንን ይመስላል። ስለተከታተላችሁን እጅግ በጣም አድርጌ ማንኛውም ሀሳብ አስተያየት ካላችሁ በ Messenger ም comment ቦታ ላይ ማስቀመጥ ትችላላችሁ። ማንኛውም አስተያየቶቹ በነገራችን ላይ ለእኔ በጣም ገንቢና አስፈላጊ ነው። በጣም ፈልገዋለሁኝ አስተያየት እንድትሰጡኝ። ሁለተኛ ደግሞ እኔም እንድሰራላችሁ የምትፈልጉትን አይነት እንድታስቀምጡልኝ ኢንሻአላህ በየጊዜው በተቻለ መጠን ሁሉንም ለመመለስ እሞክራለሁኝ። አመሰግናለሁ።